ሽምብራ ያፈራች ተንግዲህ ልጠርጥር ጅልዳ ይገባል በጠገበ ቁጥር ይላል የሀገራችን ሰው ማለት ነውና አንዳንድ ጊዜ አንዳንድ ሰዎች እንደው መጥፎ ነገር እናስባችሁ ውስጣችሁን አስጨንቃችሁ፣ መቼም የሆነ ነገር ለመስራት ሲታሰብ እንደው ብድግ ብሎ አይደለም። ለነገሩ ታስቦ ቢደረግማ ዘንድሮ እንዲህ ባልሆነ ነበረ። ታስበን አስበን አውሰልስለን አመለካከታችን ይሄ ነገር ብንትን ብንለው ወየት ላይ እንጥለዋለን፣ ማን ላይ ነው የሚያርፈው ምለው ባለማገናዘባችን መሰለኝ እንደዚህ አይነት አደጋ ውስጥ እየገባን ያለ ነውና አንዳንድ ጊዜ ምን አለ እንደዚህ አይነት ነገር ልትሰሩ ስታስቡ የሚያዋድር ነገር፣ የሚያግባባ ነገር፣ ለሰው የሚጠቅም ነገር፣ ነገ ይሄ ቪዲዮ መቼም ለትውልድ ቁጭ ብሎ የሚታይ፣ የእኛ ታናናሾች እኛን የሚከተሉበት፣ እኛ አበላሸናቸውም አነጽናቸውም እኛን የሚከተሉበት የትውልድ ተረካቢዎች፣ የእኛ ተረካቢዎች እንግዲህ ተኛ ቀጥለው ትውልዱ ነውና ምን አለ ሃይማኖትን ከሃይማኖት የሚያጋጭ ነገር እንደዚህ አይነት፣ ያንንም ደግሞ ሴቱ ነሽ ማለት ነው። አሁን ቢላሌኪ እንደው ለመድኃኔዓለም ቤተክርስቲያን ይሁን ለማርያም ይሁን ለየትኛውም ቤተክርስቲያን ይሁን እርዳታ ጥሪ ያደረግሽ እንበል፣ ጠይብ ይሁን ደስ ብሎናል። እሺ ነገር ግን ምን አለ ጥሪሽ እንዳለ ሆኖ ሊገሉኝ ነው ተከብቤ ያለው ምን አርጊ ተብለሽ ነው አንቺ የምትገደዩ? ምን ሊሆን ነው? በግዴታ እሳት ውስጥ ታልገባው፣ በግዴታ ሰውን ታላባለው፣ አጀንዳ ጠፋ። በዚህ ደግሞ አጀንዳ አላልቅልሻልን ተባልተን ተባልተን ተከፋፍለን ተከፋፍለን እንደ ሸንኮራ አገዳ ብትንትናችን ወጥቶ እያየሽ እንደገና ደግሞ ሊገሉኝ ነው። ሰው እንዴት በመጥፎ ነገር አጀንዳ ለመሆን ይቋመጣል? ያንንም ሴት ልጁ ነሽ። አረ ነውር ነው። አረ እንደው ያገር ያለ ስትፈልጊ ቤትሽንም ቤተ ክርስቲያን ማድረግ ትችላለሽ። ማንም ሙስሊም ሊቃወምሽ ምንም ሊልብሽ አይችልም ማለት ነው። ገባሽ? ተከብቤ ያለው share copy link አድርጉና አድርሱልኝ። ለእነማን? እኛ እናቴ ተዋደን ተግባብተን ተፋቅረን የምንኖር ማህበረሰቦች ነን፣ ህዝቦች ነን። የሃይማኖት ልዩነት ቢኖረንም ተጋብተን ተዋልደን ብዙ የኖርን ነን። ነገር ግን አሁን እዚህ እየመጣችሁ እንደፈለጋችሁ አትቀባጥሩብን። ሆ ሁለ ነገራችን ጠፍቶ ጠፍቶ መያዣተን እገደል ላይ ያለ ዛፍ ታውቃላችሁ፣ ነገ ይወርቅ ዛሬ ወርቅ እየተባለ ከታይ ሆኖ የሚመለከተው ሰው አጋጥሟቸው ያውቃል። እንደዛ ተወዛውዘን ተወዛውዘን የአሁን ዘመን ትውልድ አድራሻችን የጠፋብን የት እንደምናርፍ የማናቅ ብቻ ዝም ብለን እንደመሩን የቦይ ውሃ የሆን የዚህ ዘመን ትውልድ ነን። እዚህ በሃይማኖት ይከፋፍሉናል። ትውልዱ ምን እንደሚከተል ነገር ምን እንደሚሆን አናቅም። ክብሪት ጭረን ጭረን እሳት ጭረን ጭረን ጋዛር ከፍክፈን ነው እየጣልንላቸው እያኖርንላቸው የምንሄደው። እንደዛውም ደግሞ ሲቀጥል ደግሞ በባህልም ደረጃ በሃይማኖትም ደረጃ ብትሄዱ ደግሞ የትዳር ምንነት የጠፋበት፣ ትዳር ክብር የተባለው ነገር የወረደበት፣ እናትና አባቶች ከነዚህ ልጆች ምንድን ነው የነዚህ ልጆች አባትና እናቶች ምን እየተማሩ ነው? ወይስ ምን እያስተማሯቸው ነው? በጎረቤት በአካባቢ ልጅ ጠፋ ወይ? የእነ አብርሽ ተከታይ የእነ አብርሽ በጎች ማለት ነው። እኔ ከልጆቹ ምንም ጠብ የለብኝም፣ ምንም ችግር የለብኝም። ነገር ግን ከሚያደርጉት ድርጊት ግን ልንቃወማቸው ይገባል። ይኸውላችሁ ሰው ዝም በተባለ ቁጥር እየጠናበት እየባሰበት ነው የሚሄደው። ያንኑም ደግሞ ማነው እንደዚህ እያደረጋቸው? ተመልካች ነው። እኛ የምንመለከታቸው ሰዎች የምናጨበጭብላቸው ሰዎች ነው። ብር ስናገኝ ሰው ደግሞ በብር ታውሯል። በገንዘብ ይሄን ያክል ሰው ባይታወር ነው ሀገራችን በዚህ ልክ ባልታመሰች፣ ሀገራችን በዚህ ልክ የሰው ነፍስ ባልጠፋባት፣ የሰው ደም እንደ ውሃ ባልተጠጣባት ነበረ። አሁን ላይ በገንዘብ ሰው ስለታወረ የሰው ሰውነት ምንም ሊመስለው አልተቻለም። ያንንም ደግሞ ከማህበረሰብ የወጡ ከመንደር ከኛ መንደር ከኛ ሰፈር ማለት ይቻላል የወጡት ልጆች ደግሞ እነዛስ በስልጣንም በምንም ሆነ ተብሎ የፖለቲካውን አጀንዳ ምኑም አሰከራቸው እንበል። ነገር ግን ከአንዲት መንደር የወጡ ልጆች ደግሞ በዚህ ልክ መሆናቸው ደግሞ የነዚህ የልጆች እናትና አባት የሉም ወይ? የነዚህ ሰፈር ልጆች ጎረቤት የሉም ወይ? ተው የሚል ጠፋ፣ ሀግ የሚል ጠፋ። ሁሉም እንደፈለገው ሆነ የሚሄደው። እኛ በነዛ ዘመን ትውልዶች፣ በነዛ እናትና አባቶች፣ በነዛ ጎረቤቶች አድገን አሁን ላይ እንደዚህ ይሆን የእኛ ታናናሾች ምን ሊሆኑ ነው? እውነት እውነት ለመናገር እስኪ ታናናሽ እህትና ወንድም ያላችሁ ወይም ልጅ ያላችሁ ልጆች ምን አይነት ስሜት ይሰማችኋል? እኔ በጣም ነው የሚያሳስበኝ፣ በጣም ነው። የኔ እህቶች ምን አዩ ይሆን? የኔ ወንድሞች ምን ተመለከቱ? በምን ቸገረኝነት የማንን ህይወት ያበላሹ ይሆን? እኔ ምን አገባኝ፣ እኔ ከተሳካልኝ ምን አገባው ሌላው በሚል የማንን በር ያንኳኩ ይሆን? የማንን ልጅ ያስለቅሱ ይሆን? ማንስ ያስለቅሳት ይሆን እህቴን ብላችሁ አስባችሁ ታውቃላችሁ ወይ? እኔ በጣም ያሳስነኛል። እንደ ሴት ልጅ በእህቶች ዙሪያ፣ በዘመዶች፣ በአካባቢ ባሉ ልጆች፣ እንደ ወንድ ልጅ ደግሞ ችግር የለም በሚባል ብቻ አለ አይደለ? እኔ እንጃ በምን ቃል እንደምገልጸው አላውቅም። በእንደዚህ አይነት ሁኔታ የስንቱን ህይወት ያበላሹታል። ወይንስ ደግሞ እነሱም ደግሞ እስንቱ ቀልብ ይገባሉ።
የነዛ የታባክ ብላ ያሳደጉን ጎረቤቶች የእነሱን ልብ ያደሙ ይሆን የሚለው ሀሳብ አድሮባችሁ ያውቃሉ? እስኪ እንደኔ ይሄ ሀሳብ ያሳሰባችሁ ሰዎች comment ላይ ጻፉልኝ። ምንስ ነው የሚሻለው? እንዴት ተው የሚል ይጠፋል? እንዴት ነውርን ማውገዝ ያቅተናል? እንዴት ነውርን፣ እንዴት የማይሆን ነገር ሃይማኖት የማይፈቅደው ነገር እየታየ እየተሰራ፣ ኧረ ከፋ፣ ኧረ ግፉ በዛ በሉ ሲላቸው በዚህ ሄደን የቤተ ክርስቲያንን አበላን አጠጣን ይሉናል። በዚህ ሄዱና ለሙስሊሞች ረዳን እንደዚህ አደረግን ይሉናል። ዩቱብ ላይ መጥተው ደግሞ እነሱ የሚያሳዩን ደግሞ በዛው ደግሞ መስመር ደግሞ ሄደው ነውር የሆነን ምንም ነገር ሊገልጽ የማይችልን አባወራነት፣ ሚስትነት አላቅም ብቻ አላቅም። እኔ ድብልቅልቅ ያለ ስሜት ነው እየተሰማኝ ያለውና ባየነው ላይ በነሮታ እንግዲህ ዳኒን አስገብታ አብርሽ መጥቶ አባረረው ተብሎ ለምን አባረርካት፣ ለምን ተቤት አስወጣሃት ተብሎ ይሄን ያክል ያዙ ልቀቁኝ እናንተ። ኧረ ተምንድን ነው የተሰራችሁት? ኧረ እንዲህ አሁኑስ በግ በዛው በግ በዛ የምር። ኧረ በግ ያጋድጃል እንዲህ ዝሙት እየሰራች ተዋት እንዴ ማለት እኮ ነው። ድራማ እየሰሩ ቢሆንም ግን እንዴት ሌላ የሚሰራበት አጀንዳ ጠፋ እንዴ? ምንም በማስመልከት ነው? ምንስ ለመደረግ ለማድረግ ነው? እኔ በዚህ ይረዝማል፣ ሀሳብ መጨረስ አይችልም። ለማንኛውም እስኪ ሀሳባችሁን ጻፉልኝ። ኧረ ይበል።